ሁላችንም መጽሐፍ ቅዱሳችንን የዮሐንስ ወንጌል ምዕራፍ 17 ላይ አውጥተን ተነስተን ቆመን አብረን እግዚአብሔርን ቃል እንመለከታለን። ሁላችንም እንነሳለን።
5 ድረስ ነው፣ ግን የምፈልገው ቃል ያለው ቁጥር 4 ላይ ነው። እስከ ቁጥር 5 እናነባለን። እግዚአብሔር ይመስገን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ኢየሱስም ይህንን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ሥልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርሁ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ኦ ወገኖቼ ሆይ፣ ኢየሱስ ክርስቶስ በጣም አስደናቂ የሆነ ምልጃ ጸሎት የጸለየበት፣ የጸለየው በሶስት ክፍል ነው። ይሄ ቦታ ላይ አንደኛ የጸለየው ለራሱ ነው። ሁለተኛ ለደቀ መዛሙርቱ ነው። ሶስተኛ በዘመናት ሁሉ በጌታ አምነን ለምንድን ለኛ እስከ ጌታችን ኢየሱስ ክርስቶስ ዳግም ምጽአት ድረስ፣ እስከ ራፕቸር፣ እስከ መነጠቅ ድረስ ላሉ ቅዱሳን ሁሉ የጸለየው ጸሎት ነው። ሶስት ክፍል አለው። አንደኛው ክፍል ከምዕራፍ 1 እስከ 5 ድረስ ነው። ሁለተኛው ከምዕራፍ 6 እስከ 19 ድረስ ነው። ሶስተኛው ከ20 እስከ 26 ድረስ ያለው ነው። በሶስት ክፍል ላይ ያለ ጸሎት ነው። እግዚአብሔር ይረዳናል። በጣም ድንቅ የሆነ ሚስጥር አለበት ወገኖች ሆይ ቁጭ በሉ። እግዚአብሔር ይመስገን። በጣም ድንቅ የሆነ ክፍል ነው። ሶስት ክፍል ነው። ከምዕራፍ 17 ከቁጥር 1 ጀምሮ እስከ 5 ኢየሱስ ክርስቶስ ስለ ራሱ ነው የተናገረው። ለደቀ መዛሙርቱ ነው የጸለየው። ለደቀ መዛሙርቱ ነው የማለደው። ለደቀ መዛሙርቱ ነው የጸለየላቸው። ከዛ ደግሞ ከቁጥር እስከ 19 ድረስ ጸለየላቸው። ከቁጥር 20 ጀምሮ ደግሞ እስከ መጨረሻ እስከ 26 ድረስ ደግሞ ለኛ ነው። በየዘመናቱ ሁሉ በጌታ በኢየሱስ ክርስቶስ አምነው ለሚድኑ ቅዱሳን የማለደው ምልጃ ነው። ይሄ ድንቅ የሆነ ክፍል ነው ወገኖቼ ሆይ፣ ድንቅ የሆነ ክፍል ነው። ኢየሱስም ይህንን ተናግሮ ወደ ሰማይ፣ ወደ ኋላ የተናገረው ነገር አለ። ወደ ኋላ ከተናገረ በኋላ ሐሳብ ኢየሱስም ይህን ተናግሮ ሲል ምዕራፍ 16 ላይ የተናገራቸው ነገሮች አሉ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ እያለ በቃ የሚያጽናና የሚያንጽ ቃል፣ የምክር ቃል ብዙ ከተናገረ በኋላ ይሄንን ክፍል መናገር ይጀምራል። ይህንን ተናግሮ ወደ ሰማይ ዓይኖቹን አነሳ። በዘመኑ በአይሁድ ልማድ ተንበርክኮ ተደፍቶ መጸለይ አለ። በእግዚአብሔር ፊት በግንባር ተደፍቶ መጸለይ አለ። እንደገና ደግሞ ምን አይነት ደግሞ ልማድ አላቸው? ተነስተው ቆመው እጃቸውን አንስተው ፊታቸውን ወደ ሰማይ አቅንተው ዓይናቸውን ደግሞ መጸለይ ደግሞ አለ። አሁን ጌታችን ኢየሱስ ክርስቶስ እዚህ ጋር የሚጸልየው እንደዚህ ነው። ወደ ሰማይ ዓይኖቹን አነሳና ይላል። አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በስጋም ሁሉ ላይ ስልጣን እንደሰጠኸው ልጅህ ያከብርህ ዘንድ እያለ የሚለው ምኑን ይመስላችኋል ወገኖቼ ሆይ? ያከብርህ ዘንድ እኮ የሚለው የመስቀል ሞቱን እኮ ነው።
ወደ መስቀል ሞት እንዲሄድ የአባቱ ፈቃድ ነው። ከሰማየ ሰማያት የወረደው፣ ከድንግል ማርያም የተወለደው፣ ስጋ ለብሶ 33 ዓመት እዚች ምድር ላይ የኖረው፣ በመጨረሻ ዋናውና ትልቁ ነገር ቤዛችን በመስቀል ላይ በእኛ ፈንታ ሊሆን ነው። ያንን ምን ይለዋል? ክብር ይለዋል። አባቱን ታዞ፣ አቤት ወገኖቼ ሆይ፣ በኋላ እናየዋለን ስለ መታዘዙ ሚስጥር። አባት ሆይ፣ ሰዓቱ ደርሷል፣ ልጅህ ያከብርህ ዘንድ በስጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸውም ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። ስለ ራሱ ነው የሚናገረው። ለስጋ ሁሉ ማለት ለሰው ዘር ሁሉ፣ ለተቀበሉት፣ በስሙ ለሚያምኑ የዘላለምን ሕይወት መስጠት የሚችልበትን ምስጢር ነው የሚናገረው እዚህ ቦታ ላይ። ብዙ ጊዜ በምሳሌ ነበር የሚነግራቸው፣ በምሳሌ ነበር የሚነግራቸው። እዚህ ምዕራፍ 16 ላይ በምሳሌ ሳይሆን በግልጽ ነገራቸው። ደነገጡ። የዛን ሰዓት ላይ ብሏቸው አያውቅም። ለመጀመሪያ ጊዜ እንደዚህ አላቸው፣ ከአብ ወጥቼ መጥቻለሁ፣ እንደገና ደግሞ ወደ አብ እመለሳለሁ አላቸው። ጌታ ሆይ፣ ጌታ ሆይ፣ አሁን በግልጽ ትናገራለህ አሉት። በምሳሌ የሚነግራቸው እንዲገባቸው፣ እንዲረዱ፣ እንዲያውቁ፣ እንዲገነዘቡ፣ ግንዛቤ እንዲኖራቸው ነበር የሚነግራቸው። አሁን ደግሞ ምን አለ? ፊት ለፊት ነገራቸው። ወገኖቼ ሆይ፣ ከአብ ዘንድ ወጥቼ መጥቻለሁ፣ ከአባቴ፣ እንደገና ወደ አባቴ ደግሞ እመለሳለሁ። ይሄ ትልቅ ሚስጥር ነው። ኢየሱስ ክርስቶስ ማን ነው ቢሏችሁ ከእግዚአብሔር ውስጥ የወጣ እግዚአብሔር ነው። እግዚአብሔር አብ እግዚአብሔር ነው። እግዚአብሔር ወልድ ኢየሱስ ክርስቶስ እግዚአብሔር ነው። እግዚአብሔር መንፈስ ቅዱስ እግዚአብሔር ነው። ይሄ የቅዱሱ ሥላሴ በረከትና ሚስጥር ነው ወገኖች ሆይ፣ ሚስጥረ ሥላሴ ይባላል። አባት ሆይ፣ ላከብርህ ሰዓቱ ደረሰ። በምን? በመስቀል ላይ ሞት። አባቱን የሚያከብረው ለምን? እስከ መስቀል ሞት የታዘዘ ሆነ ተብሎ ስለተጻፈ። የዘላለምን ሕይወት ይሰጣቸው ዘንድ ለልጅህ ልጅህን አክብረው። እውነተኛ አምላክ ብቻ የሆንክ አንተ የላክኸውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ደስ አይልም ወገኖቼ ሆይ? እዚህ እኮ ቁጭ ያላችሁት እኮ ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ አውቃችሁ ነው። ላወቃችሁት ጌታና መድኃኒት እኔም እናንተም እስቲ ክብር እንስጠው ወገኖቼ ሆይ። አወቅነው እኮ እግዚአብሔርን አወቅነው። በክርስቶስ ኢየሱስ አወቅነው። ኢየሱስ ክርስቶስን ማወቅ ማለት ምን ማለት ነው? የሕይወት ጌታና አዳኝ አድርጎ መቀበል ነው። አንተ ከሰማየ ሰማያት የወረድከው፣ ከድንግል ማርያም የተወለድከው እኔን ለማዳን ነው። ለእኔ ነው። ለእኔ ነው የተወለድክልኝ። ለእኔ ነው የተሰቃየ የተንከራተትክልኝ፣ የተተፋብህ፣ የተተቸኸው፣ የተገረፍከው፣ የተሰቃየኸው፣ የተገረፍከው፣ የተተለተልከው፣ ብረትና አጥንት ባለው ጅራፍ የተተለተልከው፣ በሚስማር በመስቀል ላይ የተቸነ ሁሉ ለእኔ ነው። የተሰቀልከው፣ የሞትከው ለእኔ ነው። የተቀበርከው ለእኔ ነው። የተነሳኸውም ለእኔ ነው። ይሄንን ማወቅ የዘላለም ሕይወት ነው። ክብር ለኢየሱስ ክርስቶስ ይሁን። እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ። ዋናው የምንካፈለው ቃል ይሄ ነው ወገኖች ሆይ፣ ላደርገው የሰጠኸኝ ስራ አለ በምድር ላይ፣ በምድር ላይ። ይሄንን ምን አደረግኩት? እኔ ላደርገው የሰጠኸኝን ስራ ፈጽሜ፣ ፈጸመ፣ ስራውን ፈጸመ። በምድር ላይ አከበርኩህ። አሁንም አባት ሆይ፣ ዓለም ሳይፈጠር በአንተ ዘንድ የነበረኝን ክብር በአንተ በራስህ ዘንድ ደግሞ እንድታከብረኝ ይላል። ወገኖች፣ ወደዛ ሳንሄድ በፊት በምድር አባቱ የሰጠው ስራ ምንድን ነው? ምንድን ነው? በዋናነት ከብዙዎቹ ጥቂቶቹን፣ ሶስቱን ነው የምናገረው። ጥቂቶቹን ማለት ነው።
ዋናው በምድር ላይ ልፈጽመው፣ ላደርገው፣ ልሰራው፣ ላከናውነው የሰጠኸኝ ስራ አለ። እሱን ደግሞ ፈጸምኩት። ለምን? አንተን በመፈጸም፣ ይሄንን በመፈጸም ማክበር አለብኝ። ሶስት ነገሮች ወገኖች። አንደኛ፣ በመጀመሪያ ጌታ ኢየሱስ ክርስቶስ እግዚአብሔር አብ የሰጠውን ስራ በምድር ላይ ፈጽሞ ያከበረው አንደኛ በምንድን ነው? በመታዘዝ ነው። በመታዘዝ ነው። ይሄንን የት ጋር እናገኛለን? ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ፣ ከቁጥር 2፣ ከቁጥር 5 ጀምሮ እንደዚህ ይላል። እርሱ በእግዚአብሔር መልክ ሲኖር ሳለ፣ እርሱ በእግዚአብሔር መልክ ሲኖር ማለት እርሱ ራሱ እግዚአብሔር አብ ጋር የተካከለ ማንነት ያለው እግዚአብሔር ወልድ ሆኖ ሳለ፣ አይ እግዚአብሔርነቴን ለምንድን ነው የምተወው ማለትን እንደሚገባ ነገር አልቆጠረውም። ነገር ግን ያንን ልዩ ስልጣኑንና ክብሩን ትቶ ከሰማየ ሰማያት የወረደው ለአባቱ በመታዘዝ፣ መታዘዝ ከመስዋዕት ማዳመጥም የአውራ በግን ስብ ከማቅረብ ይበልጣል ይላል አንደኛ ሳሙኤል ላይ ሲናገር፣ ነቢዩ ሳሙኤል ወገኖቼ ሆይ ለሳኦል ሲናገር፣ እርሱ በእግዚአብሔር መልክ ሲኖር ሳለ እግዚአብሔርነቴን ሙጭጭ አድርጌ መያዝ አይደለም፣ እለቀዋለሁ። ለምንድን ነው የምለቀው? ሰው ለመሆን። ከሰው አእምሮ በላይ ነው። መለኮት ፈጣሪ ትንሽ ይሄ ሰማይና ምድር የፈጠረው ጌታ ትንሽ ለማወቅ ትንሽ ነገር ብዙ ነገር ነው ወገኖ፣ በቁጥር የማይገለጽ ክብር ያለው ነው። ግን አንድ ነገር ልንገራችሁ ወገኖቼ ሆይ፣ እነኚህ አሁን space ላይ ያሉትን ብርሃናት ከራሳቸው ብርሃን የሚያመነጩትን ከዋክብቶች እንቁጠራቸው ብሎ የገቡት ሰዎች ሊቆጥሩበት ያገኙት መሳሪያ ይሄ የ space telescope አይቶ visible የሆኑ ይሄን ያህል ናቸው ያላቸው 70 sextillion ነው ይላሉ። 70 sextillion ማለት 70 ተጽፎ 21 ዜሮ ማለት ነው። እነኝን በሙሉ መፍጠር ብቻ አይደለም፣ ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር ሲፈጠሩ መፍጠር ብቻ አይደለም፣ እያንዳንዳቸውን ያውቃቸዋል በስማ። ከሰው አእምሮ በላይ ነው። ይሄ ነው ከሰማየ ሰማያት የወረደው። ይሄ ነው ከብጽዕት ቅድስት ድንግል ማርያም ማህፀን ላይ በመንፈስ ቅዱስ የተጸለለው። ይሄ ነው ስጋ ለብሶ እዚች ምድር ላይ ትንሽዬ ልጅ ሆኖ እያለ እያለቀሰ ማን ነው እሱ? Universe ኡን የፈጠረ። እንደተወለደ ድንገት አላደገም። እንደ ማንኛውም ሰው እድገቱን ጠብቆ ነው ያደገው። መጽሐፍ ቅዱስ ብዙ ስለማይናገር አንዳንድ ሰዎች በቃ የራሳቸውን ሀሳብ መናገር ይጀምራሉ። የልጅነት ጊዜው እንዴት ነው? በቃ 12 ዓመት ላይ አብሯቸው ነበረ። ቤተ መቅደስ ቀረ፣ አጡት። ተመለሱ። ማርያምና ዮሴፍ አገኙት። በ12 በአባቴ ቤት መሆን ይገባኛል አላቸው 12 ዓመቱ ላይ። ከዛ በኋላ እንደ ማንኛውም ልጅ፣ ልጅ ሲያድግ እንዴት ነው? ጠብቆ አይደለም? 1 ወር 6 ወር ሞላው፣ ተወ ጡጦ፣ አወራ ዳቦና ሻይ። አሁን እያደገ አይደለም ሄደው? እንደ ማንኛውም ሰው በሰው ስርዓት እና እድገት ነው ያደገው ኢየሱስ ክርስቶስ። በቃ ፍጹም ሰው ፍጹም አምላክ ነው ወገኖቼ ሆይ። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረውም። ነገር ግን በምስሉ እንደ ሰው ተገኘ፣ እንደ ሰው ተገኘ፣ ራሱን ባዶ አደረገ። ይህችን ነገር እንዳትረሱ በጌታ በኢየሱስ ክርስቶስ ስም። መታዘዝ ማለት ለእግዚአብሔር ፈቃድ ራስን ባዶ ማድረግ ማለት ነው። ብዙዎቻችን መታዘዝ እንፈልጋለን። በራሳችን ፍላጎት፣ ምኞት፣ ሐሳብ፣ በተለያየ ነገር ውስጣችን ጢም ብሎ ፈቃድህ ይሁን በሕይወቴ ስንለው የእኛን ፈቃድ መጀመሪያ ከፊት አድርገን የእግዚአብሔርን ፈቃድ፣ የእግዚአብሔር ፈቃድ መፈጸም ማለት በመጀመሪያ ለፈቃዱ ራሳችንን ባዶ አድርገን ማቅረብ ይፈልጋል። ይሄ ደግሞ ትንሽ መንፈሳዊነት ይፈልጋል ወገኖቼ ሆይ። በስጋና በደም በመንፈሳዊ ልጅነት ውስጥ እያለን አይቻልም እንደዚህ አይነት ነገር። ትንሽ ነገር መልቀቅ አንችልም።
ብዙ ነገራችንን ወጥረን ይዘን ነው በአንደበታችን ብቻ ብዙ ነገር የምንናገረው። እንደዛ አይደለም ወገኖቼ ሆይ፣ እንደዛ አይደለም። ራሱን ባዶ አደረገ። በምስሉ እንደ ሰው ተገኘ። የባሪያን መልክ ማለት ምን ማለት መስላችሁ? የባሪያን መልክ የሚለው እንደ ማንኛውም ሰራተኛ ሰው አይነት ሰው ሆነ ለማለት ነው። አማርኛው እንደዛ ነው ወገኖቼ ሆይ። የባሪያን መልክ ያዘ ካለ በኋላ ለሞትም እንኳን የመስቀል ሞት፣ እጅግ የመጨረሻ በሮማውያን ግዛት ውስጥ በነበሩበት፣ እስራኤልን በሚገዙበት ዘመን ላይ የመጨረሻ የውርደት ሞት። ለዚህ ነው አይሁድ ጌታችሁ ንጉሳችሁ ሲባል እኛ አይደለም እኛ፣ ምክንያቱም የመጨረሻውን የውርደት ሞት ስለሞተ በቃ አፈሩ። ግሪኮች ደግሞ እንዴ ምን ነካችሁ? አምላክ ነው የምትሉት እንደዚህ ሊሆን ይችላል እንዴ ሊሆን ይችላል አሉ። አይሁዶች ደግሞ አፈሩበት፣ ጭራሽ ረገሙት። ነገር ግን እኔና እናንተን ከዘላለም ሞት ፍርድ በዲን ከሚቃጠለው የእሳት ባህር ሊያድነን መለኮት ስጋ ለብሶ፣ ስጋ መልበስ ብቻ አይደለም፣ በመስቀል ላይ ስለ እኛ በእኛ ፈንታ በሞቱ ሞታችንን ሊሽር በመስቀል ላይ ዋለ። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በምድር የሰጠኸኝን ስራ ፈጽሜ አከበርኩ። በምን? በመታዘዝ። ሚስጥሩን መጣና ሳሙኤል ለሳኦል ቢነግረው መታዘዝ እኮ ነው የሚፈልገው እግዚአብሔር። የምንድን ነው የከብቶች ግሳት የምሰማው? እግዚአብሔር እኮ አንተ እንድትታዘዘው ነው እንጂ የሚፈልገው አንተ እንድትረዳው አይደለም እኮ የጠራህ። የጠራን ልንረዳው ልናማክረው አይደለም፣ ልንታዘዘው ነው። መታዘዝ ከመስዋዕት፣ ከአምልኮ፣ ከምናደርገው መንፈሳዊ ስርዓት ሁሉ ይበልጣል። ማዳመጥም ደግሞ የአውራ በግን ስብ አቅርቦ ይኸው ጌታዬ ለአንተ ክብር ከማለት ይበልጣል። አለመታዘዝ እንደ ሟርተኝነት፣ ተራፊምንም እንደ ማምለክ ነው። እግዚአብሔር የሚያሳዝነው ነገር ቢኖር እልፍ ቃላታችን ሳይሆን ትንሿን መታዘዛችንን። እግዚአብሔርን በመታዘዝ ያገለገሉ ባሪያዎች ታሪክ የሞላበት መጽሐፍ ይኸውና ወገኖቼ ሆይ። አብርሃም ከአገርህ፣ ከዘመዶችህ፣ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ እና ሂድ። ወዴት ነው አላለም እኮ፣ ታዘዘ። ታዘዘና ወጣ። የሕዝብ አእላፋት ከወገብህ ይወጣሉ። አብርሃም በእግዚአብሔር ወገኖቼ ሆይ ፍጹም በረከት የተባረከ እንደሆነ አዲስ ኪዳን ላይ እንኳን መጥቶ ሮሜ ላይ 4 ላይ ወገኖ ስለ አብርሃም ይናገራል። የታዘዙ ሰዎች ታሪክ እዚህ ላይ ሞልቷል ወገኖቼ ሆይ። ብዙ ማገልገል ጥሩ ነው። የመታዘዝ ግን ዋስትና አይደለም ወገኖቼ። ብዙ ማገልገል ታዘናል ማለት አይደለም። እግዚአብሔር የሚፈልገው አንዳንዶቻችን መቼ ነው ጌታ ሆይ እንደዚህ ትልቅ ጉባኤ የማገለግል እንደዚህ ማድረግ፣ ይሄ መንፈሳዊ ልጅነታችን ነው። ስንበስልና ስናውቅ ግን ጥቂቷን ያዘዘንን ነገር ምናልባት የሚያዝ 1 ብር ሊሆን ይችላል። ስጥልኝ ለከሊት፣ ስጥልኝ ለከሌ፣ የረሳኸው የረሳሽው መኖሩን የማታውቂው ልብስ፣ መኖሩን የማታውቂው ጫማ አለ። እሱን እግዚአብሔር አንስተሽ የሚያስፈልጋትን እህት ጋር ታዘሽ ሄደሽ ብትሰጫት እሷ ደግሞ ያ ቀን እግዚአብሔርን ስታመሰግን የምትውልበት ነው። አንቺ ግን የማታስታውሽው ነገር ሊሆን ይችላል። ወገኖቼ ሆይ፣ እግዚአብሔር በእርግጠኝነት እናገራለሁ ይሄን ወገኖቼ ሆይ፣ አሁን የሚያገለግለውን ሳይሆን እግዚአብሔር የሚታዘዘውን ሰው ነው የሚፈልገው። ሳንታዘዘው በዚህ በኩል ሮጠን አደረግን፣ በቃ እግዚአብሔርን አስደሰትኩት ብለን ከምናደርገው ነገር ጥቂት ነገር እንድንታዘዝ ይፈልጋል እግዚአብሔር። በምድር የሰጠኸኝን ስራ ፈጽሜ አከበርኩ። በምን? እስከ መስቀል ሞት በመታዘዝ። አልጠቀመኝም። እናክብረው ባካችሁ እንደገና። እግዚአብሔር ይባርካችሁ። ክብር ለኢየሱስ ክርስቶስ ይሁን።
እስከ መስቀል ሞት እሱ እኮ መከራን ሲቀበል አልዛተም። ክፉ ሲያደርጉበት መልሶ አላደረገም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ይሰጥ ነበር። አንደኛ በምድር የሰጠኝ ስራ ፈጽሜ ያገለገልኩ በምንድን ነው? በመታዘዝ። ሁለተኛ በምንድን ነው? በፍቅር። በፍቅር። በምድር እንድሰራው የሰጠኸኝን ስራ ፈጽሜ አከበርኩ። በምን? በፍቅር። በፍቅር። አንዳንድ ስራዎችን እኮ ለእግዚአብሔር እንሰራለን፣ ግን እየተነጫነጭን እንዳይሆን የምንሰራው፣ ተማረን እንዳይሆን። ምን አደርጋለሁ ታዲያ፣ የግዴ ነው፣ እሄድና እዛ በቃ እያልን ነው የምንሰራው ወይስ እኛን በፍቅር ከዘላለም ሞት ፍርድ ያዳነን ጌታ ፍቅር ግድ ብሎን፣ ጉባኤውን ፍቅር ይዞኝ፣ ለቅዱሳን በረከት ፍቅር ይዞኝ ነው? እሱ እኮ ወገኖቼ ሆይ መልካም የሚያደርጉትን እኮ አይደለም፣ በመስቀል ላይ እኮ የሚወጉትን የፍቅር አምላክ ጌታ ስለሆነ የሚያደርገውን እኮ አያውቀውም። አባቴ ይቅር በላቸው ይላል፣ ይማልዳል። ፍቅር ነው። ኃያሉን አምላክ ፍቅር ከሰማይ ሰማያት አወረደው አወረደው። ይኸው ፍቅር አመጣው። ፍቅር ስጋ አስለበሰው። ፍቅር በእኛ ፈንታ አንከራተተው። ፍቅር ምንድን ነው መስቀል ላይ የዋለው? ፍቅር። ፍቅር ይዞት ይላል። አንድ የድሮ መዝሙር ነበረ፣ መራኝ ጌታዬ የዘለዓለም ባለውለታዬ የሚል መዝሙር አለ። ወገኖቼ ሆይ እግዚአብሔር ፍቅር ይሁላችሁ። እግዚአብሔር እኮ ፍቅር የሚሰጥ አይደለም። ማንነቱ ኢየሱስ፣ ማንነቱ እግዚአብሔር ራሱ ማንነቱ ፍቅር ነው። ስለዚህ ይሄንን ፍቅር ከተካፈልን ይሄንን ፍቅር ማካፈል መቻል ደግሞ አለብን። ብዙዎቻችን ሰዎች እንዲያፈቅሩን ነው እንጂ ሰውን ማፍቀር አንፈልግም። ሰው ግን ሲያፈቅረን ደስ ነው የሚለን። ፍቅርን ያልዘራ ደግሞ ፍቅርን አያጭድም። ስታፈቅሪ ነው የምትፈቀሪው። አንቺ ሁል ጊዜ ተፈቃሪ። ኢየሱስ ክርስቶስ እያንዳንዱን በምድር ላይ የነበረበትን እንቅስቃሴ የሄደበት መንገድ የፍቅር መንገድ ነው። የይቅርታ መንገድ ነው። በቃ የፍቅር መንገድ ነው። ኢየሱስ እንደው ፍቅር ነው። አይነቅፍም፣ አይፈርድም፣ አይተችም። ሰዎች የሚሉትን አይነት አይልም። ፍቅር ስለሆነ ጊዜሽ የፍቅር ጊዜ ነበረ። ሳልፍ በደምሽ ተለውሰሽ አየውሽ። በደምሽ እንዳለሽ ይላል ትንቢተ ሕዝቅኤል ምዕራፍ 16 ላይ፣ በደምሽ ውስጥ ተለውሰሽ እንዳለሽ ጊዜሽ የፍቅር ጊዜ ስለነበረ በሕይወት ኑሪ አልኩሽ። ወገኖቼ ሆይ ይኸውላችሁ አንዳንድ ጊዜ እኮ የሚመቸውን ነገር ለማፍቀር ደስ ይላል። ነገሮች ይመቻቻሉ። ፍቅር ውጫዊ የሆነ ሚዛን የለውም። ፍቅር ከዚህ ተብሎ አይነሳም። ማለት ከነገሮች አይነሳም። ቆይ እስቲ እንደዚህ በሉ አንድ ጊዜ እንዲገባቸው። በቃ ሲወድ እንዲሁ ይወዳል። ቻው። ከዚህ የተነሳ ነው የወደደኝ። እንዲህ እኮ አድርጌ ነበረ፣ ለአክስቴ እንደዚህ አድርጌያለሁ፣ ለወንድሜ እንደዚህ፣ ለእህቴ እንደዚህ፣ ጌታ እኮ የሚወደኝ። No, no, no። እግዚአብሔር ሲወድ ከምንም ነገር አይነሳም። እንዲሁ የወደደን ጌታ ክብር ይሁንለት። እንዲሁ እንዲሁ ውድድ አረገሽ፣ ውድድ አረገሽ። እስቲ ባካችሁ ቃሉን ተናገሩልኝ አንድ ጊዜ። እንዲሁ ነው እኮ የወደደሽ በለልኝ። እንዲሁ ነው እኮ የወደደህ። እንዲሁ ነው፣ እንዲሁ እንዲሁ ወደደን። በቃ እስቲ አንድ ነገር ልጠይቃችሁ። 8 ቢሊዮን ህዝብ አለ አይደለም? ዞሮ ፈልጉ፣ እንዲሁ የሚወድ ካገኛችሁ። ምናምን በጠስ ሲደረግለት እወዶታለሁ እኮ አደርሶ እንቅልፍ አይወስደኝም ነው የሚለው። ምን አለው? አንድ የሆነ ነገር ተበጥሶለታላ። እንዲሁ በቀራንዮ መስቀል ፍቅር የወደደን ጌታ። ወገኖቼ ሆይ፣ አይገርማችሁም? ፍቅር ግድ ይለናል ይላል ሐዋርያው ጳውሎስ። ምንድን ነው እንደዚህ መከራን የምትቀበለው፣ አበሳህን የምታየው? ምንድን ነው የሁሉ ስቃይ? የክርስቶስ ፍቅር ግድ ይለኛል። የክርስቶስ ፍቅር ገብቶታላ፣ ግድ ይለዋል።
በምን አገለገሉ? በፍቅር። ምዕመኖቹ ይወዷቸዋል። በፍቅር ነው የሚያገለግሏቸው ወገኖች። በምድር እንድፈጽመው የሰጠኸኝ ስራ ፈጽሜ፣ ስራውን ፈጽሜ አከበርኩ። በምን? በመታዘዝ፣ ሁለተኛ በፍቅር፣ ሶስተኛው ወገኖቼ ሆይ እሱ ድንቅ ነው። በታማኝነት ነው ያገለገለው ጌታ ኢየሱስ። የሰጠውን ስራ የጨረሰው በታማኝነት ነው። ራእይ ምዕራፍ 16 ላይ አውጡ። ምዕራፍ 17 ቁጥር 14ን ተመልከቱ። እነዚህ በጉን ይዋጋሉ፣ በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል። ከእርሱም ጋር ያሉ እኔና እናንተ ያሉ የተጠሩና የተመረጡ፣ ሶስተኛ የታመኑ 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 ምን ያደርጋሉ? ደግሞ ድል ይነሳሉ። መዝሙር በቅንፍ 12 ላይ አውጡ። በቅንፍ 12 ላይ ታውቃላችሁ፣ በዘመናት ሁሉ ውስጥ የአገር፣ የትውልድ፣ የሰው ልጅ ትልቁ ችግር ታማኝነት ሲጎድል ነው። ይኸውላችሁ ቀና በሉ። ይኸው ወገኖቼ ሆይ፣ ታማኝ ለእግዚአብሔር የሆነ ሰው ለወንድሙም ታማኝ ነው፣ ለእህቱም ታማኝ ነው። ታማኝነት ከሰው ጋር አይጀምርም። በታማኝነት ሰዎች የሚሄዱ እየመሰሉ 40 ዓመት ጎን ለጎን ሊሄዱ ይችላሉ። ይሄኛው ጓደኛውን 40 ዓመታቸው ነው፣ ይሄኛውን አያምነውም፣ ግን እንደሚያምነው አስመስሎ፣ ማስመሰል ይቻላል፣ አስመስሎ ይሄዳል። ያኛውም አያምነውም። ሁለቱም አይተማመኑም። አንድ አባባል አለ፣ የማይተማመን ባልንጀራ በየወንዙ ይማማላል ይላሉ። አይተማመኑማ። አያችሁ፣ በመጨረሻው ዘመን አለ ሐዋርያው ጳውሎስ ለጢሞቴዎስ፣ የሚያስጨንቅ ዘመን እንዲመጣ እወቅ። ሰዎች ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ ትዕቢተኞች፣ ተሳዳቢዎች፣ ትምክተኞች፣ እርቅን የሚጠሉ፣ ውሸታሞች፣ አስመሳዮች፣ ከእግዚአብሔር ይልቅ ተድላና ደስታን የሚወዱ፣ ደግሞ የአምልኮ መልክ ያላቸው ኃይሉን የካዱ። የመጨረሻው ዘመን ላይ አሁን ባለንበት ዘመን እየቀጠለ የሚሄድ እየባሰ የሚሄደውን ነገር ልንገራችሁ፣ ታማኝነት ነው። ታማኝነት ነው እየጎደለ የሚሄድ፣ እየጠፋ የሚሄደው። ስለ ታማኝነት ከሌለ በቃ ሰው ከሰው ጋር አብሮ ሲኖር እንዴት ነው የሚኖረው መሰላችሁ? ማንነቱን ሳይገልጥ ነው የሚኖረው። ውስጡን አይገልጠውም። የእውነት አይሆንም። ግን ምን ያደርገዋል? ይሸነግለዋል። ወይም ደግሞ ምን ያደርገዋል መሰላችሁ? በግብዝነት አብሮት ይኖራል። ይኸው እዚህ መዝሙር 12 ላይ ተመልከቱ። አቤቱ አድነኝ፣ ለምን? ደግ ሰው አልቋልና ይላል። ምን ማለት መሰላችሁ? ሰው ከሰው ልጆችም መታመን ጎድሏልና። ምንድን ነው የሚለው? ታማኝ የሚሆን ሰው የሌለበት ዘመን ውስጥ ነው ያለሁት። ታማኝ የለም። በታማኝነት እንዴት ነው ሰው የሚኖረው? ወገኖቼ ሆይ፣ ይኸው ታማኝ የሆኑ ሰዎች ታማኝ ያልሆኑ ሰዎች በዙሪያቸው አእምሯቸውንና ጥሩ ባህሪያቸውን ሲያጠቋቸው እነሱም ታማኝነታቸውን ይተዉና እንደነሱ፣ ወገኖቼ ሆይ፣ እርስ በርሳችሁ፣ መጽሐፍ ቅዱስ ላይ በጣም የሚያስፈራ ቃል አለ። ስላለ እኮ ነው የሚናገረው። በቅዱሳን ማህበር በቤተ ክርስቲያን ውስጥ ስላለ ቆላስያስ ምዕራፍ 3 ቁጥር 9 ላይ እርስ በርሳችሁ እውነትን ተነጋገሩ ይላል። ለካ በጌታ አምኖ የዳኑ አገልጋዮች ምዕመናን እርስ በርሳቸው እውነትን የማይነጋገሩበት ምክንያት ምንድን ነው ብዬ ስል መንፈሳዊ የሆነ እድገት ሳይሆን የቀጨጨ መንፈሳዊ ሕይወት በውስጣቸው ስላለ።
እኔ ወንድሜን እማምነው እግዚአብሔርን ስለምፈራና ለእግዚአብሔር ታማኝ ሆኜ ማገልገል ስለ ለእግዚአብሔር ታማኝ ነኝ፣ ለወንድሜም ታማኝ ነኝ፣ ለእህቴም ታማኝ ነኝ። ታማኝ ነሽ ለእግዚአብሔር? ለምንድን ነው እሱ ብዙዎቻችን ራሳችንን ማየት የምንፈራው? ብዙ ሰው እንደዚህ ነው ወገኖቼ ሆይ፣ ይሄ ሰውዬ ብሎ መናገር ይቀለዋል። ያቺማ እሱማ እንዲያደር ኧረ ተወኝ ስለሱ። ሰውን ይኸው ከፍ ዝቅ ማድረግ ይቀልናል። እስቲ ጎበዝ የሆነ በቃ ጥሩ ጀግና የሆነ ክርስቲያን ራሱን የሚያይ ነው። እስቲ ራሳችንን ማየት እንጀምር፣ መመርመር እንጀምር። ፈትነኝ አለ ዳዊት፣ መርምረኝ አለ ዳዊት። ብልህ ነው። ይቀርብና እግዚአብሔር ጋር ራሱን ያስመረምራል፣ ያሳያል። እግዚአብሔር ደግሞ የማንንም ግንባር ስለማይፈራ አንተ እኮ እንዲህ ነህ ብሎ ቁልጭ አድርጎ ይናገራል። ማነህ አንተ ሲለው እግዚአብሔር ሆይ ያዕቆብ ነኛ። አዎ። አባቱ ጋር ሄዶ ጸጉር አድርጎ ይኸው ኤሳው ነኝ፣ በረከቱን በረከቱን አለ። አባቱን ሸውዶ አለፈ። መጣ ሰማይና የምድር ጌታ ማነህ አለው። ወገኖቼ ሆይ ይኸው መንፈሳዊ ክርስቲያን ራሱን የሚመለከት ክርስቲያን ነው። ራሳችንን አሳየን ካለው ደግሞ አይፈራንም፣ እግዚአብሔር ያሳየናል። እርስ በርሳችሁ ታማኞች የምንሆነው እኔ ለእህቴ ታማኝ፣ ለወንድሜ ታማኝ፣ ለትዳርህ ታማኝ፣ ለትዳርሽ ታማኝ፣ ለአገልግሎትሽ ታማኝ፣ ለአገልግሎትህ ታማኝ የምትሆነው በእግዚአብሔር ፊት ታማኝ ከሆንክ ብቻ ነው። በተረፈ ስንወለድ ነው ማስመሰል አብሮ የተወለደው። ኃጢአት ይባላል። መዋሸት፣ መሰሰት። እስቲ የ2 ዓመት ልጅ ገና በእግሩ ድክ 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 ሲል እስቲ አንድ ነገር ስጡት እና ከዛ በኋላ መልሳችሁ ስጠኝ በሉት። እሪ ነው የሚለው። ምንድን ነው? ይኸው የራሴ የሚለውን ሰልፊሽነቱ ከሆድ ከማህፀን ሲወጣ አብሮ የወጣ ነገር ነው። ይሄ ታማኝ አለመሆንም እንደዛ ነው። ስለዚህ ወገኖቼ ሆይ አንድ ነገር ያዙ። የምታገለግሉ ወደፊት እግዚአብሔር ፊት ራስን ያስመረመረ ክርስቲያን በታማኝነት ይሄዳል። አለበለዛ ግን ወገኖቼ ሆይ ሕይወታችን ማስመሰል ይሞላበታል። አቤቱ አድነኝ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ አድነኝ። ደግ ሰው የለም። ምን ማለት ነው? ታማኝ ሰው የለም። ከሰው ልጆችም መተማመን ጎሏል። እርስ በርሳቸው ከንቱ ነገርን ይናገራሉ። በሽንገላ ከንፈር ሁሉ ሁለት ልብ ሆነው ይናገራሉ። የሽንገላን ከንፈሮች ሁሉ እግዚአብሔር ይጠየፋል። ታላቅ ነገርን የምትናገረውን ምላስ ምላሳችንን እናበረታለን። መጽሐፍ ቅዱስ ላይ እንደዚህ አይነት ቃል እንዳለ ያየሁት ቅርብ ሰሞኑን ነው ወገኖች ሆይ፣ ምላሳችንን እናበረታታለን። ከንፈሬ ደግሞ የራሴ ነው፣ እንደፈለግኩ አደርግበታለሁ የሚሉ ሟርተኞች ናቸው። እንደፈለግኩ አሟርትበታለሁ፣ እንደፈለግኩ እራገምበታለሁ፣ እንደፈለግኩ ዋሽበታለሁ፣ አስመስልበታለሁ፣ የፈለግኩትን እንዳገ የራሴ ነው የሚሉት የእግዚአብሔር የሚትጎለጎል ቁጣ በደጅ አለ። ወገኖቼ ሆይ እንግዲህ እንዴት ተደርጎ ይመለጣል? ሰው ታማኝ የሚሆነው በትንሽ ነገር ነው። በትንሽ ነገር፣ በትንሹ ነገር ታማኝ ካልሆንክ ትልቁን የእግዚአብሔርን ነገር ማን ይሰጥሃል? ማን ይሰጥሻል? በጥቂቱ የታመነ በብዙ ላይ ምን ይሆናል? የታመነ እኮ ነው በጥቂቱ። በመጀመሪያ እግዚአብሔር ወገኖች እዚህ የሚያገለግሉ የምታዩቸው ልጆች በየጓዳ በየመንደሩ የዛሬ 20 30 ዓመት በትንሽ ነገር ተመዝነናል። ተመዝነን ሲመዝነን አናውቅም። እንዴት እንደተመዘነን አናውቅም። እግዚአብሔር ግን ይመዝናል። ወገኖቼ ሆይ እንደዚህ ብዬ ልባርካችሁ። ስንመዘን ቀሎ ከመገኘት እግዚአብሔር ያድነን ወገኖች። ዛሬ የተገኘነው ታግሶን ነው። ምን አሉ ዘባቾች ሲናገሩ? ከአባቶቻችን ዘመን ጀምሮ ኢየሱስ ይመጣል፣ ኢየሱስ ይመጣል። ያው ሁሉ ነገር እንዳለ ፀሐዩ አለች፣ ክረምቱ አለ፣ በጋው አለ፣ ወንዙ አለ፣ እርሻው አለ፣ ሁሉ ነገር አለ። የት አለ ታዲያ ኢየሱስ አሉ። በኋላ ጴጥሮስ ምን አለ? በመጨረሻው ዘመን ዘባቾች የመምጣቱ ተስፋ የታለ የሚሉ ይነሳሉ። ነገር ግን እግዚአብሔር ውሃን ከባህር ከመሬቱ ጋር እንዴት አድርጎ እንዳስቀመጠ ከዋክብትን ፍጥረቱን ሁሉ ወደው ወደው በጠማምነት መንፈስ አያስተውሉም። ግን ይላል እግዚአብሔር የዘገየው ለምንድን ነው? ሰዎች እንዲድኑ። እሺ ቆይ አንቺ ጌታን ሳታገኝ ጌታ መጥቶ ቢሆንስ ኖሮ ጌታ በመታገሱ ጌታን አላገኘሽም? እኔ ወንድም ፋሲል ስለታገሰ እግዚአብሔር ጌታን አገኘሁ። አለበለዚያ ባለማዊነት አረንቋ ውስጥ በነበርኩበት ሰዓት ቢመጣስ እድል ፈንታዬ ገሃነም ነበረ። ስለዚህ ታግሶ እንድንድን ያደረገ እግዚአብሔር ብዙዎችም እንዲድኑ ይታገሳል። ታጋሽ እግዚአብሔር። ወገኖች ሆይ፣ በታማኝነት የሰጠንን ነገር ይኸውላችሁ፣ ያልሰጣችሁን ነገር አይጠይቃችሁም እግዚአብሔር። ትንሽ ነገር ነው የሰጣችሁ፣ ለአንድ ሰው ነው የሰጣችሁ። ሶስት ሰው ጋም 300,000 ሰው ሲሰበሰብም የሚመጣው ኢየሱስ ነው። ክብር ከዘላለም እስከ ዘላለም ድረስ። በጥቂቱ የታመነ በሉ እስቲ በብዙ ላይ ይሾማል። እዚህ ምድር ላይ እንዳይመስላችሁ፣ ሰማይ ውስጥ የከበረውን ነገር የምንቀበለው እዚህ በጥቂቱ በታመነ ኢየሱስ ክርስቶስ በምድር የሰጠኸኝን ስራ ፈጽሜ አከበርኩ፣ ፈጸምኩት፣ አገለገልኩ፣ ሰራሁት። በምን? በመታዘዝ፣ በፍቅር፣ በታማኝነት። ወገኖቼ ሆይ፣ ምላሳቸው ታላቅ ነገር የምትናገር ምላስ ከንፈራቸው የእኛ ነው፣ ጌታችን ማን ነው ይላሉ። እንግዲያውስ ወገኖቼ ሆይ፣ እነኚህ ክህደት በተቀደሰው ማህበር ውስጥ ሲሆን፣ ክህደት በእግዚአብሔር ቤት ውስጥ ሲሆን፣ ለታይታ ማገልገል ቢቀርብኝስ እንዴ አርፌ አልቀመጥም እንዴ ቤቴ? ለምንድን ነው እሱ? አምላኬን ታምኜ ማገልገል እፈልጋለሁ። ታማኝ መሆን እፈልጋለሁ በፊቱ። ደግሞ እኮ ባለመታመን ነው እንጂ የምጎዳው፣ በመታመን አምላኬን አድርጌ አንድም የሚጎልብኝ የምጎዳውም ነገር የለም። የታመንኩት እርሱ የታመነ ስለሆነ። ክብር ለኢየሱስ ክርስቶስ ለዘላለም ይሁን። የታመነ ነው አባት። የምታገለግለው አባት የታመነ አባት ነው። ለሚታመኑት ጋሻቸው ነው። ለሚታመኑት ዳኛቸው ነው። ለሚታመኑት እረኛቸው ነው። ለሚታመኑት አቁራሻቸው ነው። ለሚታመኑት ወዳጃቸው ነው። ወዳጄ አብርሃም። ወገኖቼ ሆይ፣ እነኚህ ትልልቅ ነገር መጽሐፍ ቅዱስ ላይ አገልግለው ያለፉ አባቶቻችን ታሪካቸውን እዩ። መጽሐፍ ቅዱስ ላይ በእያንዳንዱ እርምጃቸው ውስጥ በታማኝነት ነው የሚንቀሳቀሱት። እግዚአብሔር ለሚላቸው ነገር ታማኝ። ባሪያዬ ኤልያስ ወደ ኮራት ፈፋ ሂድ፣ ምን አደርጋለሁ? እዛ ተደበቅ፣ ቁራዎች እየመጡ ያበሉሃል። ማን ነው የተናገረው? ታማኙ። በታማኝነት ተነሳና ሄዳ። አመነ፣ ታመነ። ወገኖቼ፣ አብርሃም ውጣ፣ በታማኝነት ወጣ፣ ታዘዘ። ታማኞች ጸሎታቸው ሰማይ ሰማያት ይገባል። እወቁ፣ ለትውልድ ሁሉ በረከት ይሆናል። አንድ ታማኝ ሰው ወደ እግዚአብሔር ሲለምን ጸሎቱ ለምን መሰላችሁ የሚሰማው? ታማኝ ስለሆነ፣ እግዚአብሔር ላይ ስለተደገፈ፣ በረሃውን አይደለም የሚያየው፣ ዘመኑን አይደለም የሚያየው፣ ኢኮኖሚውን ውጣ ውረድ አይደለም የሚያየው። በአምላኩ ላይ ስለታመነ አምላኩን ይታመነዋል። ታማኝ ነው እግዚአብሔር። እግዚአብሔር ታማኝ ነው። አዎ፣ እኔም ለምትለኝ ነገር ለአንተ ታማኝ እሆናለሁ። ታማኝ ባሪያዬ ነህ። አዎ፣ እንግዲያውስ የአፍህን ቃል አጸናዋለሁ። ለምን? ታማኝ መልእክተኛ ምክሩን ይፈጽመዋል፣ ቃሉን ያጸናዋል። ለምን? ታምኖታላ። ለታማኞች ታማኝ የሆነ ልዑል እግዚአብሔር ከዘላለም እስከ ዘላለም የከበረ ይሁን። ወገኖች፣ እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። እቺ ሚስጥር ነግሬያችሁ ጨርሳለሁ ወገኖች። ሚስጥር ነች፣ እግዚአብሔር ቃል ውስጥ ያለች ሚስጥር ነች። ታማኞች በእግዚአብሔር ፊት ይቆማሉ። እግዚአብሔር ሆይ ምንድን ነው? ለምንድን ነው እሱ እንደዚህ የሚሆነው? እኔ የሚገርመኝ እነኚህ ታማኝ ባሪያዎች ከእግዚአብሔር ጋር አፍ ለአፍ መነጋገርና መከራከርና የእግዚአብሔርን ሐሳብ እንዳይከብዳችሁ ማስለወጥ ይችላሉ። ሰው ይሄ ስጋና ደም ሰው እግዚአብሔርን ሐሳቡን ማስለወጥ ይችላል። አዎ። ምን አይነት ሰው? ታማኝ የሆነና በፍቅር የሆነና የሚታዘዝ ሰው እንደዚህ ያደርጋል። ለምንድን ነው የምታጠፋው? እግዚአብሔር ሆይ ሰው የለም እዛ ውስጥ። ቆይ 50 ሰው ካለስ አላጠፋም። 40 ሰው ካለስ አላጠፋም። እንዴት አይነት ጣጣ ነው! 30 ሰው ካለስ አላጠፋም። 20 ሰው እስካለ አላጠፋም። 10 ሰው እስካለ አላጠፋም። እግዚአብሔርና አብርሃም፣ ሰው ከባልንጀራው ጋር እንደሚነጋገር ከእግዚአብሔር ጋር አፍ ለአፍ የሚነጋገር ሰው አብርሃም። አብርሃም ማን ነው? ባሪያ ሄደው አብርሃምን፣ አብርሃም ወዳጄ፣ ወዳጅ ምንድን ነው? ጓደኛ። የማ? የእግዚአብሔር ወዳጅ ጓደኛ። Yes፣ በ9 ወር የተወለዱ እንዲህ አይነት ሰዎች ነበሩ። ማን ያውቃል አሁንስ ሲኖሩ እንደሆነ። ሁለት ሰዎች ሰማያዊ አካላት ወደ ሰዶም ገቡ። መሸት ሲል ገቡ። አያቸው፣ ሮጠ፣ እጅ ነሳ። እንዴት ነው እጅ ነሳቸው ታውቃላችሁ? ሎጥ መሬት ላይ በግንባሩ ተደፍቶ ነው እጅ ነሳቸው። ታነባላችሁ ቤታችሁ ማታ። በግንባሩ ተደፍቶ እጅ ነሳቸውና እባካችሁ እቤቴ እረፉ አላቸው። አደባባይ ላይ ነው የምናድረው፣ አንገባም ወደ አንተ ቤት፣ እባካችሁን እባካችሁን ብሎ ሲዘበዝባቸው ወደ ሎጥ ቤት ሄዱ። ወደ ሎጥ ቤት ሄዱ፣ ገቡ፣ ቁጭ አሉ። የከተማው የሰዶም ከተማ ሕዝብ ሕፃኑ፣ ሽማግሌው፣ ሴቱ፣ ይቅርታ፣ ወንዱ፣ ሕፃኑ፣ ሽማግሌው፣ ወንዶቹ በሙሉ ተሰበሰቡና ቤቱን ከበቡት። መጡና አንኳኩ። ምንድን ነው? ዛሬ አንተ ቤት የገቡ ሰዎች አሉ። አንተ ቤት የገቡ ሰዎች አሉ። አንተ ቤት የገቡ ሰዎች አሉ። አውጣቸው እናውቃቸው ዘንድ። እባካችሁን እባካችሁን ከቤቴ ጣራ በታች ገብተዋል። ወንድ የማያውቁ ሁለት ሴቶች ልጆች አሉኝ። እነሱን ላውጣላችሁ፣ እንደ ወደዳችሁ አድርጉባቸው። እነኚህ ሰዎች ከቤቴ ጣራ ስር ገቡ። እባካችሁን በእነሱ ላይ አንዳች ክፉ ነገር አታድርጉ። አንተ ስደተኛ አይደለህም እንዴ? አንተ ስደተኛ ትላንትና ከሆነ ቦታ መጥተህ እዚህ ኑሮ የጀመርክ ከኛ ጋር ደግሞ መነጋገር ትፈልጋለህ? ዞር በል ብለው ሲገፉት ሰዎቹ ከውስጥ ወጡ። ሁለቱ ሰዎች ሎጥን ጎተቱና ወደ ውስጥ አስገቡና ዓይናቸውን አሳወሯቸው። የሚገርመኝን ነገር ልንገራችሁ፣ በጣም ለራሴ የገረመኝን፣ ሌሊቱን ሙሉ ዓይናቸው ታውሮ በሩን ሲፈልጉት ነው የነጋው። ቆይ ሰው የሚያይ ዓይኑ ሲጠፋ ምን ሆኜ ይሆን? አያምልክ እግዚአብሔርን፣ አይፈልግ እግዚአብሔርን፣ ትንሽ አይረጋጋም። ምን አይነት ልብ ነው? እንዲህ አይነትም ልብ አለ፣ እንዲህ አይነትም ሰው አለ። ወገኖቼ ሆይ በሩን ሲፈልጉ ነጋ። ሊነጋጋ ሲል፣ ሊነጋጋ ሲል እዚህ አካባቢ ሰው አለ አሉት። አማቾች እዚህ አሉ። ሎጥ ቶሎ በሉ ከተማዋ ልትጠፋ ነው ኑ ውጡ ሲላቸው፣ አይ ሽማግሌ ጃጀ መሰለኝ፣ አሁንስ ምንድን ነው የምታወራው አሉት። የልጆቹ እንጮኛ አማቾች ናቸው ሲሉት ልጆቹን ያዘ፣ ሚስቱን ያዘና ሲወጣ የእግዚአብሔር ቁጣ ከሰማይ በዲን በሚቃጠል በሚያቀልጥ በደቂቃ በሰኮንድ ድምጥማጥን በሚያጠፋ ወገኖች ሆይ ከሰማይ መውረድ ጀምሯል። በኋላ መራመድ አቃተው። ሽማግሌው ሲሮጥ መላእክቶቹ መጡና እጅ እጃቸውን ያዟቸው። የእሱንም እጅ ያዙት፣ የልጆቹንም እጅ ያዙና ቶሎ በሉ ቶሎ በሉ፣ ይኸውላችሁ ወገኖቼ ሆይ ሄድ ወደዛ ተራራ ላይ ሂድና ራስህን አድን አሉት። ጌቶቼ ጌቶቼ አቅም የለኝም፣ ተራራው ላይ በምን እወጣለሁ? እባካችሁን እቺ ከተማ ቅርብ ነች፣ ወደዛች ልሽሽና ራሴን ላድን እባካችሁ ሲላቸው በል እንዳልከው አድርግ፣ አንተ እዛች እስከምትደርስ ድረስ ምንም ማድረግ አልችልም። አይችልም። በአንድ ሰው ምክንያት እግዚአብሔር ሎጥ እዚህ አለ። ሎጥ አይደለም የጸለየው፣ እዛ ማዶ ማላጅ አለ። አንድ ሰው ለኢትዮጵያ አንድ ሰው፣ አንድ ሰው መከራ መመለስ የሚችል አንድ ሰው። በቃ እባክህ ሲባል እግዚአብሔር እኮ ያበቃል ወገኖች፣ ያቆማል። እረ ጌታዬ በቃ። ስለ ድሆች ጩኸት፣ ስለ ችግረኞችም መከራ አሁን እነሳለሁ የሚለው እኮ በአንድ ሰው ጩኸት ነው ወገኖች። ወይ በላዩ እገለጣለሁ፣ በላዩ ላይ እመጣለሁ የሚለው በአንድ ሰው ምክንያት መጥቷል የእግዚአብሔር ቁጣ። እዚህ ጋር ሎጥ አለ። በወረደው ቁጣና በሰውየው መካከል ላይ የማላጅ ቃል ገብቷል። እኔ የምለው ስንት ሺህ ሰው ነው የሚጸልየው እዚህ ምድር ላይ? በተጸለየ ቁጥር መከራው ይጨምራል። ይጨምር ነው እንዴ ጸሎቱ ርዕስ? በተጮኸ ቁጥር፣ በተጸለየ ቁጥር፣ በተጮኸ ቁጥር ለምንድን ነው እግዚአብሔር የማይሰማን? እጠይቃለሁ እኔ ለምንድን ነው የማይሰማን? ወገኖቼ ሆይ ታማኝ ሰው፣ ታማኝ ሰው፣ አቤቱ አድነኝ ደግ ሰው አልቋልና ይላል ቁጥር 1 ላይ አንድ ሰው። ወገኖቼ ሆይ ምንም ማድረግ አልችልም የሚያስብል ሎጥ ጸለየ ሲባል አይታይም። የሚጸልየው ሰው እዛ ማዶ ነው ያለው። ማላጁ እዛ ጋ ያጎቴ ልጅ አለ እና አምስት ሰው ካለስ አላደርግም። የቀረው ማን ነው ያለው? አንድ ቤተሰብ ነው ያለው። እዛ ማዶ በእግዚአብሔር ፊት የቆመ ሰው፣ በእግዚአብሔር ፊት የቆመ እግር አለ። መቆም የሚችል፣ በእግዚአብሔር ፊት መቆም የሚችል እግር አለ። ቆሞ የእግዚአብሔርን ሐሳብ ማስቆም የሚችል፣ ወደዛ እስክትገባ ድረስ ምንም ማድረግ አልችልም ያስባለው አንድ ሰው ነው። ምን አይነት ሰው? ታማኝ ሰው፣ የፍቅር ሰው፣ የሚታዘዝ ሰው። ሙሴ ዞር በል፣ ይሄንን ሕዝብ አጠፋዋለሁ፣ አንተን ከዚህ ለሚበልጥ ሕዝብ አደርግሃለሁ። አታጠፋውም። ለምን አላጠፋውም? አታጠፋውም። በመጀመሪያ እኔን ከሕይወት መዝገብ ላይ ፋቅና አጥፋ። እሺ በቃ እንዳልከው አደርጋለሁ። ሰማይንና ምድርን የፈጠረ እግዚአብሔርን ሐሳቡን ማስቆም የሚችሉ ሰዎች ኢትዮጵያ ውስጥ ይነሳሉ። አላቅም፣ የት እንደሆነ አላውቅም። ኢትዮጵያ ውስጥ ግን ይነሳሉ። ለሚታመኑት የታመነ እግዚአብሔር። ሁሉ ለምን በማስመሰል ውስጥ ወገኖች ሆይ ታጀለ? ታማኝ እረኛ ኢየሱስ ክርስቶስ በጎቹን ለተኩላዎች ትቶ የማይሄድ ታማኝ እውነተኛ እረኛ፣ የታመነ እረኛ፣ የእረኞች አለቃ፣ በጎቹን ለተኩላዎች የማይሰጥ እረኛ ስላለን ቆመን ክብር እንሰጠዋለን። ታማኝ ታማኝ ነው እግዚአብሔር ታማኝ።